ሲስተር ንግስት ይባላሉ። የምሰራው ይሄ adult ICU ነው የሚሰራው። አይ ይሄ አሁን የገቡ አራት ነበሩ። ኦርቶዶክስ ክርስቲያን ነበሩ፣ ሙስሊም ነበሩ። ሁለት አይነት ነበሩ። አሁን እኛ የሚያስፈልገው ነገር ሁሉም ሰርተናል። በጊዜ የነበረ የተጎዱ በጣም ነበሩ። አሁን የሚያስፈልጋቸው care በጣም ሰርተናል። Fluid የሚያስፈልገው fluid፣ ማሽን የሚያስፈልገው ማሽን አድርገናል። አሁን ድነውን ሄዷል። እንደ ወራቤ ሆስፒታልማ በጣም ደስ ይላል። ምክንያቱም ለህዝቡ በጣም ነው የሚያገለግለው፣ እንደ ሌላ አይደለም። ህዝቡ በሰዓቱ ሁሉም ነገር በቃ አለ ውስጥ ነው የሚገኘው። በጣም እንደ ወራቤ ሕክምና እኔ የትም ቦታ አይቻለሁ፣ ሰርቻለሁ። እዚህ አሁን ሲመጣ ሲያናጣጥሮ በጣም ደስ የሚል ነው እስካሁን ያየሁት ማለት ነው።
በእርግጥ ከሆስፒታል ጋር ተያይዞ ውጭ ላይ የሚናፈሰው ሌላ ነገር ነው። ለዚህም እንደ ማሳያ ማቅረብ የምችለው ምንድነው፣ በቅርቡ ከአማራ ክልል ሆስፒታል የተሸለመበት ሁኔታ ሁሉ አይተናል። ምክንያቱም ይህ ዝም ብሎ አይመጣም። ግን እየተባለ ያለው የሌላውን እምነት ተከታይ አናክምም አሉ፣ እንደዚህ ተጠየፉ ምናምን የሚባለው ነገር አለ። ከአንድ በኩል ደግሞ በተቃራኒው ስትሰማ እንደዚህ እምነት ተከታይ የሆኑት ዶክተሮች እነዚህን አላክምም አሉ የሚባል ነገር፣ አሉባልታ የሚናፈስ ነገር አለ። ያንን ሳይሆን እኛ ግን በሰዓቱ ሲረባረቡ ያየ ነው። ቢያንስ ሻል ያለውን ህመምተኛ እያስነሱ ፍራሽ ለአዲስ ተጎጂዎች ሲያነጥፉ መሬት ላይ ባላቸው አቅም ሲረባረቡ አይቻለሁ።
ቃለ ሆስፒታሉ የመጡትን ብዛት ተማሪዎችን ባላውቅም ግን ወደ እኛ ክፍል ለይተን ያመጣናቸው ግን በጣም ተጎድተዋል ብለን አራት ICU ወደ ጽኑ ሕክምና ክፍል ማለት ነው ያመጣናቸው ወደ አራት ናቸው። ለአራቱ ግን መደረግ ያለበትን ሕክምና በሙሉ ያው ቤተሰብም እስኪያየው ድረስ ማለት ነው። ቤተሰብም እንደፈለገ እየገባ ነበር የሚጠይቀው። ያው የተለያዩ ሐኪሞችንም አሳትፈን ነው እዚህ ስንሰራ፣ አንድ አንድ ሐኪም ብቻ ሳይሆን የተለያዩ ያው የጉዳቱ መጠን የተለያየ ነገር ሊያሳትፍ ይችላል። የአጥንት ስብራት ሊኖረው ይችላል። የጭንቅላት ጉዳት ሊኖረው ይችላል። እሱን ሁላ ግን ሐኪሞች አንድ ላይ ሆነው multidisciplinary የሚባል እንትን አለና በነዛ በ team ሆኖ ነው ሕክምና ሲሰጥም የነበረው ማለት ነው እኛ ጋር።
ሃይማኖት ምናምን የሚለይ የለም ነው፣ ሁሉም እኩል ነው። እንደ ሕክምና ደግሞ አይፈቅድልንም። እኛውን የታወቀ ነው፣ ስንመረቅ ምለን ምናምን ነው የምንገባው። አሁን care የምንሰጠው ጾታ ምናምን ሃይማኖት ምንም አንለይም፣ እኩል ነው። ለሁሉም በእኩል አይን ነው የሚያስፈልገው፣ እኩል ነው። በቃ አግልለን እስካሁን ሰርተን አናውቅም። አላየሁም። በቃ ቆይቻለሁ፣ 3 ዓመት ነው የቆየኸው፣ እስካሁን አላየሁም።
እውነት ለመናገር የሐኪም ጓደኞች አሉ፣ ሕክምና እያደረጉ እንደሆነ ይህን ነገር ከጓደኞቼ ተረድቻለሁ።
አዎ፣ እንግዲህ እዚህ ሆስፒታል ከመጡ በኋላ ባለሙያው ከፍተኛ ጥረት ነበር ሲያደርግ የነበረው። ያው እንደሚታወቀው ባለሙያ ማንም ታማሚ ሲመጣ መጀመሪያ ሃይማኖት ምንም አይጠይቅም። ማለት ምናልባት ሃይማኖቱን ሊገምት እንኳን የሚችለው ስሙን ሲጠይቅ ነው የሚሆነው እና ያው ምንም ሳይለይ ሁሉንም እንደመጡ በእኩል አይን አይቶ ያው ተገቢውን ሕክምና በሙሉ ማለት ነው። አሁን እንደነገርኩ ሁሉንም የሕክምና ክፍል አካቶ ማለት ነው፣ መካተት ያለበትን በሙሉ እንደዛ ነው ሲሰጥ የነበረው። ያው የዩኒቨርሲቲ አካላትም መጥተው ሲጠይቁ ነበረ፣ የት እንደደረሱ እንዴት እንደሆነ ያው ሁሉንም ሲጠይቁ ነበረ። በሙሉ ያው መጥተው እየጠየቁ እያዩ ነበር። አሁን በዚህ ጊዜ ሁለት ወደ ሌላ ክፍል ሸኝተናል። አሁን ግን ያለው አንድ ታማሚ ነው። እሱም ከነበረበት በጣም ትልቅ ለውጥ እያመጣ ነው። የመተንፈሻ ማሽን ላይ የነበረ ታማሚ ነው። አሁን ግን ከመተንፈሻ ወጥቶ ያው በአፍንጫው ብቻ ኦክሲጅን አድርገንለት በሱ ነው እገዛ እየተደረገለት ያለው። ግን ከነበረበት አሁን ትልቅ ለውጥ አለ።
አገልግሎት አሰጣጣችን ምንም አድሎ አልነበረውም። Emergency እንደውም ስንሰራ ማን ሙስሊም ይሁን ማን ኦርቶዶክስ ይሁን ምን ይሁን ማን ይሁን ምንም አይታወቅም። የመጣው ሰው ነው፣ እንዳመጣጡ ሁሉም እኩል እየተባበረ ነበረ እየሰራ የነበረው እና ወደ ward ም ከመጡ በኋላ በተመሳሳይ ማለት ነው ምንም አይነት አድሎ አልነበረውም። ባይሆን ብዙ የነበሩ ተማሪዎች ነበሩ እኛ ጋር ማለት ነው። ቶሎ ቤተሰቦቻቸው አልደረሱም፣ ብዙ አስታማሚዎች አልነበራቸውም። ለዛ ከሌላው አስታማሚ ከሌላው ታማሚ በባለፈ ማለት ነው በጣም follow እያደረግን ነበረ ከነሱ ጋር ማለት ነው። እነሱ vomit ያደረጉት ሁላ ባለሙያዎች ማለት ነው ሌሎች ጋር ጽዳት እየሰሩ፣ አሁን ራሱ ከፈለጋችሁ interview ታደርጋላችሁ እሷ ማለት ነው ቦታቸውን እያጸዳች ምን እያለች የነበረችው ሁላ ነርስ ነበረች፣ አስታማሚ የላቸው ምናምን በሚል ማለት ነው። ከዛ ተማሪዎቹ መጥተው ነበረ፣ አስታማሚዎቻቸውም የነበሩት እነሱ ነበሩ። ከእነሱም ሁሌ እስከ discharge እስኪሆኑ ድረስ ማለት ነው በጣም በቅርብ እየተከታተልን ነበረ። እኛ ብቻ ሳንሆን management ኡ ማለት ነው። በአጋጣሚ እነሱን በጣም ማመስገን እፈልጋለሁ። ጠዋት አይሉ ማታ አይሉ ከሰዓት አይሉ ሁሌ እየመጡ ማለት ነው ይጠይቃሉ። እነሱንም ይጠይቃሉ፣ እኛን ይጠይቃሉ። ምን ቸገራቸው፣ ምንድን ነው የጠፋው እና free service ነበረ ሁሉንም የሚያገኙት ማለት ነው። Maybe ፈልገው እዚህ የማያገኙት ውጭ የሚቸግራቸው መድኃኒት ካለ ራሱ ቶሎ ብለሽ አንቺ ከኛ ጋር communicate አድርጊ፣ እኛ ከውጭ የሚመጣውን እናስመጣለን እያሉ ሁሌ ማለት ነው የሆስፒታል management ኦች፣ nursing እና midwifery director፣ medical ዳይሬክተሮች፣ CEO ጀማሪ ሳይቀር ማለት ነው ሁሌ ቀን ጠዋት ማታ ነበረ እየመጡ የነበረው እና ለየት ያለ እንትን እየተደረገላቸው ነበር እንጂ ማን ሙስሊም ነው ማን ኦርቶዶክስ ነው ምንም የሚባል አይነት አልነበር።
ክርስቲያን አለ፣ አሁን ማየት ትችላላችሁ ገብታችሁ። እሱ እኔ ክርስቲያን አሁን እኔ እንደ ICU ማለት ነው ያየሁት ክርስቲያኑን ነበረ ሙስሊሙን ነበረ የተጎዳ ማለት ነው። እኩል ነው በቃ care የተሰጠው እኩል ነው። ማንም ለዚህ ክርስቲያን ነው ቅድማ የዚህ ነው ምናምን የተባለ ነገር አላየሁም።
በእውነት ለመናገር ይሄ ነገር ከተከሰተ በኋላ እንደ ድንገት ልጄ ተሰብሮብኝ ይሄን ሕክምና ለማግኘት ሆስፒታል ገብቼ ልጄን ሁሉ ያሳከምኩበት ሁኔታ አለና በጥሩ ሁኔታና ጥሩ ሕክምና አግኝቼ ነው እንትን ያልኩት። መጀመሪያ ሲጫወት ወድቆ በእንደዚህ አይነት ነገር እንትን ብሎ አሳክም ያለው እና ጥሩ ሕክምና ነበረ። ሲጫወት ወድቆ ነው።
ለቀጣይም ግን ሰው ረግጦ ታች ወርዶ መረጃን መውሰድ አለበት እንጂ ያሉባልታ የሰሚ ሰሚ የሚተላለፍ ነገር ለሀገራችን ምንም አይጠቅማትም። ይህን ነገር ወደፊትም ቢሆን የማይሆኑ ነገራቶች ሊናፈሱ ይችላሉ። ከጎረቤት አካባቢ ጋር የማጣላት ስራ ወሬ ሊፈበርክ ይችላል። ምክንያቱም ለእነሱ ቢዝነሳቸው ነው፣ ለነዛ ሰዎች የቢዝነስ ማግኛ ምንጫቸው ስለሆነ ይህን ነገር ህብረተሰቡ እንደ አጋጣሚ ሆኖ የዚህ አካባቢ አብዛኛው ወጣት ነው፣ ማህበረሰቡ ወጣት ነው። እንደዚህ በሀሰትም የሚነዳ አይደለም። ስለዚህ ይህን ቆም ብሎ አስቦ ተረጋግቶ ሰከን ብሎ አይቶ እውነቱ የቱ ጋ ነው ሀሰቱስ ብሎ አጣርቶ ወደሚመለከተው እርምጃ ቢሄድ የሚል እሳቤ አለኝ።
በሚገባ ይሄ ሆስፒታል እንደውም ማለት የሚወራውን ያው እኛም አይተነዋል፣ ግን ይሄ እንደውም ያዘንበት ነገር ነው። ይሄ ሆስፒታል እንደውም ብዙ ብዙ ሃይማኖት ተዋጽኦ ያላቸውን ባለሙያዎች ነው አሳትፎ የሚሰራው። ያው እነሱ ቢመሰክሩ እንደውም የተሻለ ነበር። ማለት እንደዚህ ታምቶ ማያውቅም እና ይሄ የማይመጥነን ነገር ነው ፌስቡክ ላይ ተወራ የተባለው ነገር ማለት ነው።
እኔ ያየሁ ውራቤ አሁን በጣም ነው ደስ የሚለው። ለቀጣዩን መደረግ የለበትም። ሚዲያ ምናምን በጣም ያስጠላል። ምክንያቱም ለመጣላት ነው ሲጀመር ማለት ነው። እንዳይረጋጋ ያደረገን ሚዲያ ነው ሲጀመር ማለት ነው። ለሁሉም ለህዝቡ ይሁን ለምናምን ይሁን ሚዲያ ነው በቃ አለ ያልሆነ ዝም ብሎ እንደዛ ይመጣል ነገውን ረብሻ አለ ምናምን የሚባል ነበረ። አሁን እንደዛ ለቀጣይ አለማድረግ በጣም የምትተባበርን የሚባል የሚለው ማለት ነው።
ውሸት ነው የሚባለው ነገር እዚህ።
ውሸት ወሬ አለ እኮ አሁን ራሱ እንደዛ አለ እንደዛ አለ ሚዲያ ምናምን ሲብሉና ሲጽፉና የተበለ በጣም ትንሽ ልዩነት አለ። አሁን ለቀጣይ በቃ እንደዛ አለመጋነን ባይታይ የሚል ሀሳብ ነው ያለው። አዎ።
እውነታውን መጥተው ከኛ ይረዱ ነው የምትይው?
አዎ፣ ባይን መጥቶ ስንሰራ ባይን ደስ ይለናል ማለት ነው።
በሆስፒታላችን ይታወቃል ከበፊትም ጀምሮ፣ እንደውም ይሄም ታይቶ ነው በቅርብ እንደውም አንደኛ ተብሎ ተሸልሟል በሆስፒታል ደረጃ በሀገር ደረጃ በተደረገ ውድድር እና አሉ ባለሙያዎቹንም መጠየቅ ይቻላል። የእኛ ሆስፒታል ደግሞ እንደዚህ ዝግ የሆነ እንትን አይደለም፣ ክፍት ነው ለሁሉም ነገር መጥቶ ማረጋገጥ ይቻላል የሚደረገው ነገር። እዚህ አስታማሚዎችንም መጠየቅ ይቻላል። ዝም ብሎ በሩቅ ሆኖ ያው ምንም ሳያውቁ ባለሙያውንም ሞራሉን ከመጉዳት እዚህ ቀርቦ መጠየቅም ይቻላል። ያው የሚያውቁት ሰው እዚህም የሌላ ሃይማኖት ተከታይም ካለ ጠይቀው መረዳት ይችላሉ።